ግንኙነት የተባለው ያው ከተቀመጠው መርህ ውጪ የሚደረጉ ግንኙነቶች ለማለት ነው። ይሄም ሲገለጽ እንደነበረው በአንድ ድርጅት ውስጥ የራስን ኔትወርክ፣ የራስን ቡድን መፍጠር የታየበትና በአንድ ድርጅት ውስጥ የራስን ቡድን መፍጠር ብቻ ሳይሆን ይህንን ቡድንም በማራባት ወደ ሌሎች ድርጅቶችም እንዲገባ በማድረግ የራስን ቡድን በሌላ ድርጅት ውስጥም እህት ድርጅት ውስጥም በመፍጠር ለራስ ጥቅም ሲባል ሲደረግ የነበረ ግንኙነት ነው። ይሄ እንደተባለውም ከህወሓት ውስጥ የተፈጠረው የቡድንተኝነት ሁኔታ ወደ ድርጅታችን ወደ ኦህዴድም ገብቶ እዛም አካባቢ ላይ የተፈጠረ ችግርና እንደገናም ድርጅቱንም በአንድም ይሁን በሌላ ክፉኛ የጎዳበት ሁኔታ ተፈጥሯል። ምክንያቱም ይህ ቡድንተኝነት የራስን ጥቅም ማስጠበቅ ብቻ ሳይሆን ጤናማውንም አመራር የማጥቃቱንም በተገቢ ሁኔታ እንዳይሰራ የማድረጉም የማኮላሸቱም እና የመከፋፈሉም ሁኔታ እንዲፈጠር ያደረገ ስለሆነ ይሄ ሄዶ ሄዶ ድርጅቱ የሚጠበቅበትን ስራ እንዳይሰራ፣ በተለይም ሰፊ ክልል ሰፊ ህዝብ የሚመራ ክልል ድርጅት እንደመሆኑ መጠን ህዝቡ በሚጠብቀው ደረጃ የሚጠበቅበትን እንዳያደርግ ያደረገ አንዱ በሽታ መሆኑ ስለታየ ይሄ እንደ አንድ ትልቅ ችግር፣ አሁን ይህ ቡድንተኝነት ይህ መርህ አልባ ግንኙነት መፈጠሩ ብቻ ሳይሆን አዝማሚያውም አደገኛ፣ ወደፊት አደገኛ አዝማሚያ፣ ይሄ ቀጥታ ለስልጣን የሚደረገው ፍላጎት፣ ስልጣንን ርስት አድርጎ በግል የመጠቀም ፍላጎቱ ከፍተኛ መሆኑን ነው የሚያሳየው። እንግዲህ አንድ የመንግስት አመራር ስልጣንን ለግሉ የሚፈልግ ከሆነ ለህዝብ ጥቅም ማዋል የሚገባው ለግሉ መፈለጉ በስልጣንና በሀብት መካከል ቀጥተኛ ግንኙነት አለ ማለት ነው። ዘረፋ ነው። ለግል ጥቅምን ማካበቻ ለማድረግ የሚታሰብ ነው። ቡድንተኝነትን በድርጅት ውስጥ መፍጠር ይሄ ሄዶ ሄዶ አገሪቷንም ወደፊት የሚጎዳ ስለሆነ እንደ ትልቅ ችግር የታየ ሁኔታ ነውና ይሄ በተቻለ መጠን አሁን የደረስንበት ብቻ ሳይሆን ወደፊትም ይሄ ጉዳይ እየተፈተሸ በታየበት ቦታ ሁሉ አስፈላጊ የሆኑ የማስተካከያ እርምጃዎች። አመራር አኳያ ዋናው ችግር የአመራሩ ችግር ነው ብለን ስንገመግም ይሄ ምን ማለት ነው? የአመራሩ ችግር እንዴት ነው ችግር የሆነው የሚለው፣ አንደኛ እንደ አመራር ሁለት መሰረታዊ ነገሮችን ነው መስራት ያለበትና የሚሰራው። አንዱ ችግሮችን በሚገባ መለየትና ችግሮችን መፍታት ነው መስራት ያለበት። በሚገባ መለየትና ለእነኛም ደግሞ መፍትሄ መስጠት ከማንም በላይ ከአመራሩ የሚጠበቅ ነው። ሁለተኛ ችግርን መለየትና ችግርን መፍታት ብቻውን በቂ አይደለም። አዳዲስ ሀሳቦች በማፍለቅ እነኛ አዳዲስ ሀሳቦች በህብረተሰቡ እንዲወሰዱ እንዲገዙ በማድረግ በውይይት በማዳበር እነኛ አዳዲስ ሀሳቦች በዲሞክራሲያዊ መንገድ ተቀባይነት ኖሯቸው ህዝቡ የራሱ እያደረገ ወደ ተግባር መተርጎም ከአመራር የሚጠበቅ ትልቁ ስራ ነው። በዚህ ረገድ ካየነው በጥቅሉ አመራር ለውጥን የሚመራ ማለት ነው። ለውጥን ነው መምራት ያለበት። በእኛ ሁኔታ ስናይ ህብረተሰቡ ለውጥን ይፈልጋል። ህዝቡ ለውጥን ይፈልጋል። ለውጥ ደግሞ አመራርን ይፈልጋል። ያለ አመራር ለውጥ ሊመጣ ስለማይችል ያንን ለውጥ የሚመራ አመራር፣ ለዛ ብቁ የሆነ አመራር መኖር እጅግ በጣም አስፈላጊ ነው። በዚህ ረገድ ስናየው የአመራራችን ደረጃ አጠቃላይ ይዞታው ህዝቡ ከሚገምተውና ከሚጠብቀው በታች ሆኖ መገኘቱ ነው ትልቁ የአመራር ችግር ብለን የምንለው። ከምንጠበቀው በታች ሆነን መገኘታችን ነው። ለውጡን በሚገባ ያልመራ አመራር፣ ለውጡን በሚገባ መርቶ ለውጥን ያላመጣ፣ በሚጠበቀው ደረጃ ያላመጣ አመራር በመሆኑ፣ ይሄም ደግሞ ውጤቱም በተጨባጭ ታይቷል። በሀገሪቷ ላይ የምናየው የፖለቲካ ቀውስ የዚሁ የአመራሩ ችግር እና ድክመት ውጤት ነው። ሄዶ ሄዶ የፖለቲካ ቀውሱ የሀገርን ሕልውና አደጋ ላይ ጥያቄ ውስጥ እያስገባ መምጣቱ basically የአመራሩ ችግር ነው።